ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የአዲስ አበባ ነዋሪዎች በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ ሊደረግ ነው። የመንግስታቱ ድርጅት የሰብአዊ መብት ልዩ ታዛቢ በኤርትራ ያለው ተልዕኮ እንዲቋረጥ የኤርትራ መንግስት ያቀረበው ጥያቄ በካውንስሉ ውድቅ ተደርጓል። ኢትዮጵያም እንዳይቋረጥ በሚል ድምጽ ሰጥታለች። አብራችሁን ቆዩ። የአዲስ አበባ ከተማ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋም ግንባታ ስራ የአመራርና የሰራተኛውን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፈ ማድረግ የመጪው ዓመት የትኩረት አቅጣጫ እንደሆኑ ተናግረዋል። በዚህም በከተማዋ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ እንዲኖር እንደሚሰራ አስረድተዋል። የሚገጠሙትን የደህንነት ካሜራዎች ከቢሮ አጠቃላይ የቴክኖሎጂ ስራዎች ጋር ቁርኝት እንዲኖራቸው በማድረግ በከተማዋ ውስጥ ሰላምና ጸጥታን ለማስፈን፣ ህገወጥ ድርጊቶችን በመከላከል የህግ የበላይነት ለማከናወን መስራት የሚቻልበት ሁኔታ እንደሚፈጠር ገልጸዋል። ይህንን ለማድረግም በቢሮ ከዚህ ቀደም የበለጸጉና ሌሎች አዳዲስ የቴክኖሎጂ አሰራሮችን እስከ ወረዳ ድረስ ተግባራዊ ለማድረግ በትኩረት እንደሚንቀሳቀሱ እንዲሁም ህዝቡን ባለቤት በማድረግ የሰላም ግንባታ ስራ ላይ በሰፊው መስራት እንደሚያስፈልግ አስረድተዋል። የጸረ ሰላም ኃይሎችን እንቅስቃሴ ከማህበረሰቡ ጋር በጋራ በመሆን ለመቆጣጠር በትኩረት መስራት ይገባልም ብለዋል። ይህንን ለማድረግም የክፍላተ ከተሞችና የወረዳ አመራሮች አቅምን መገንባት እንደሚያስፈልግ፣ የስራ መግቢያና መውጫ ጊዜን መሰረት አድርጎ የማይሰራ አመራር አለ። እሱን ይዞ የታሰበውን እቅድ ማሳካት አይቻልም። ኋላ ቀር የሆነ አካሄድ የሚከተል አመራር እንዲስተካከል ማድረግ አቅሙን ማሳደግም ያስፈልጋል ብለዋል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮን የእቅድ አፈጻጸም ሪፖርት ያቀረቡት የእቅድና በጀት ዳይሬክተር አቶ ማስረሻ ሀብቴ በበኩላቸው 4597 የወንጀል ድርጊቶችን ለመከላከልና እርምጃ ለመውሰድ ታቅዶ 6435 ተግባራዊ መደረጉን ገልጸዋል። ለጸጥታና ለደህንነት አስጊ በሆኑ 2989 ጉዳዮች ላይ ህጋዊ እርምጃ መወሰዱንም ተናግረዋል። የጸጥታ አዝማሚያዎችን በመለየት በማጣራትና በመተንተን 52 ሳምንታዊና 12 ወርሃዊ የጸጥታ አዝማሚያ አመልካች ሁኔታዎች ተለይተው ለሚከተለው አካል መተላለፋቸው በሪፖርቱ ተገልጿል። የአዝማሚያ አመልካቾች ተብለው ከተዘረዘሩት ውስጥ የአምስት ተፎካካሪ ፓርቲዎች አመራሮችና አባላት በአሁኑ ወቅት ያለውን የጸጥታ ሁኔታ እንደ መልካም አጋጣሚ በመጠቀም የከተማዋን ነዋሪ አመፅና ሁከት ለመቀስቀስ ፍላጎት ያላቸው መሆኑ የሚለው ይገኝበታል። የጸረ ሰላም ኃይሎች ማለትም ኦነግ ሸኔና ሌሎች ጽንፈኛ አካላት ሊገኙባቸው የሚችሉ ቦታዎች ሌላው የጸጥታ አዝማሚያ አመልካች ሆኖ ቀርቧል። በሪፖርቱ መሰረት 136 ህገ መንግስታዊ ስርዓቱን በኃይል ለማፍረስ የሚንቀሳቀሱ አካላትን መረጃ መሰብሰብ፣ ማጣራት፣ መተንተንና ከሚመለከታቸው አካላት ጋር በመሆን የመቆጣጠር እቅድ ተይዞ 163 የሚሆኑትን በመለየት ለሚመለከተው አካል እንዲተላለፍ መደረጉም ተገልጿል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በመስኖ ፕሮጀክቶች የአዋጭነት ጥናት፣ ዲዛይን፣ የጨረታ ሂደት፣ የፕሮጀክት ክትትልና አጠቃላይ አፈጻጸም የተመለከተ መጠነ ሰፊ ክፍተቶችን ይፋ አድርጓል። የቀረበው የጥናት ሰነድ እንደሚያመለክተው ዋጋቸው 123 ቢሊዮን ብር የሚገመት በስራ ላይ ያሉ 20 የመስኖ ፕሮጀክቶች የፕሮጀክቶች የግንባታ ግዢ፣ የኮንትራት አስተዳደር ግዢ ሂደትና ግልጸኝነት እንዲሁም ተጠያቂነት በአግባቡ አለመኖርና የፕሮጀክቶች አፈጻጸም ለረጅም ጊዜ መጓተት መንግስትን ለተጨማሪ ወጪ እየዳረገው ስለመሆኑ ቀርቧል። ኮሚሽኑ በናሙና ተመለከትኳቸው ያላቸው አምስት ፕሮጀክቶች በተቀመጠላቸው የማጠናቀቂያ ጊዜ ባለማጠናቀቃቸው ከ27 እስከ 157 ወራት ተጨማሪ ጊዜና ከ217 ሚሊዮን እስከ 14 ቢሊዮን ብር ተጨማሪ ገንዘብ ጠይቀዋል። በጥናቱ በመስኖና ቆላማ ሚኒስቴር የሚገኙ 20 የስራ ኃላፊዎችና ሰራተኞች የተሳተፉበት ሲሆን በተጨማሪም ሰነዶች ተዳሰውበታል። በጥናቱ እንደተብራራው የስምንት ግድብ ፕሮጀክቶች ግንባታ የፕሮጀክት ግዢ አፈጻጸም ለአማካሪዎችና ለተቋራጮች ግዢ ሲፈጸም ያለምንም ውድድር በቀጥታ ግዢ መሆኑ ተመላክቷል።
በግዢ ወቅት የተፈጸሙ ውሎችና ስምምነቶችን በሚመለከት የተሟላ ሰነድና መረጃ አለመኖር፣ መረጃዎች በተለያዩ መመሪያዎችና ግለሰቦች እጅ የተያዙ መሆን የሚሉ ክፍተቶችም ቀርበዋል። ከተዳሰሱት 20 ፕሮጀክቶች የኦሮሚያ ኮንስትራክሽን ኮርፖሬሽን 7 ፕሮጀክቶች፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን 4 ፕሮጀክቶች፣ የውሃ ስራዎች ኮርፖሬሽን 3 ፕሮጀክቶች፣ አለማየሁ ተቋራጭ 2 ፕሮጀክቶችን በአብላጫ መያዛቸው ተቀምጧል። በ2003 ዓ.ም የተፈጸመው የአርጆ ዴዴሳ ግድብ ግንባታና መስኖ ልማት ፕሮጀክት በ18 ወራት መጠናቀቅ ከነበረበት በተጨማሪ 157 ወራት ተጨምሮለት የፕሮጀክቱ አፈጻጸም ደረጃ 60.8% ላይ ሲገኝ በ755 ሚሊዮን ማለቅ የነበረበት 6.8 ቢሊዮን ብር ተጨማሪ ጠይቋል። በፕሮጀክቶቹ አፈጻጸም የፕሮጀክት ወሰን ደጋግሞ መቀየር፣ የስራ ትዕዛዝ መቀየር፣ አንድ ድርጅት በርካታ ስራዎችን እንዲሰራ ማድረግ፣ ዝርዝር ጥናትና ዲዛይን ከመዘጋጀቱ በፊት የግንባታ ስራው እንዲጀመር ማድረግ፣ ባልተጠናቀቀ ዲዛይን ግንባታ ማካሄድ የሚሉ ግኝቶች በጥናቱ ተመላክተዋል። በተጨማሪም በተደጋጋሚ የዲዛይን ለውጥ ማድረግ፣ ጥራት የጎደለው ዲዛይን ማዘጋጀት፣ ለስራው ውል ከእውነታው የራቀና በጣም አጭር የኮንትራት ጊዜ ያላቸው ፕሮጀክቶች በጉድለት ተጠቅሰዋል። ጥናቱ እንደሚያሳየው በናሙና ከታዩ አምስት ፕሮጀክቶች መንግስት 27.2 ቢሊዮን ተጨማሪ ብር ወጪ ማውጣቱ ቀርቧል። ለቀረበው ጉድለት ምላሽ የሰጡት የመስኖና ቆላማ አካባቢ ሚኒስቴር የስራ ኃላፊዎች የመስኖ ፕሮጀክቶቹ አዳዲስ አለመሆናቸውንና የሚኒስቴሩ አወቃቀር በተለያየ ጊዜ የተለዋወጠ በመሆኑ ፕሮጀክቶቹን ከነችግራቸው ተረክበው እያስተዳደሩ ስለመሆኑ አስረድተዋል። በጀቱ ጸድቆ ጥሬ ገንዘብ አለመለቀቅ፣ የቀጥታ ግዢ ለመንግስት የልማት ድርጅቶች መሰጠቱ ሀገራዊ ኃላፊነት አለባቸው ተብሎ የሚታመን በመሆኑና አንዳንዶቹ የጥናቱ ግኝቶች ማስተካከያ ተደርጎባቸው መፍትሄ ያገኙ ናቸው ሲሉ ምላሽ ሰጥተዋል። ይሁን እንጂ አንዳንድ መረጃዎች የቆዩና የተስተካከሉ ናቸው በሚል አስተባብለዋል። የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር እሸቴ አስፋው በሰጡት ማብራሪያ በጥናቱ የቀረቡት አብዛኞቹ መረጃዎች እስከ ሰኔ 24 ቀን 2017 ዓ.ም ድረስ የተረጋገጡ ስለመሆናቸው አስረድተዋል። የመንግስታቱ ድርጅት የሰብአዊ መብት ልዩ ታዛቢ በኤርትራ ያለው ተልዕኮ እንዲቋረጥ የኤርትራ መንግስት ያቀረበው ጥያቄ በተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ውድቅ ተደርጓል። ኢትዮጵያም እንዳይቋረጥ በሚል ድምጽ ሰጥታለች። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ኤርትራ የሰብአዊ መብት ሁኔታዋን ለማጣራት የተመደበውን ልዩ ታዛቢ ተልዕኮ እንዲቋረጥ ያቀረበችውን ጥያቄ የተመድ የሰብአዊ መብት ካውንስል በጽኑ ውድቅ አድርጎታል። የምክር ቤቱ አባላት የኤርትራ መንግስት የተባበሩት መንግስታት ልዩ ታዛቢ በኤርትራ የሰብአዊ መብት ሁኔታ ላይ የሰጠውን ስልጣን እንዲያቆም፣ የኤርትራ መንግስት ያሳለፈውን ውሳኔ በመቃወም የልዩ ታዛቢው ስልጣን ለተጨማሪ አንድ ዓመት እንዲራዘም ተወስኗል። በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት በተካሄደው ድምፅ አሰጣጥ 25 ሀገራት የውሳኔ ሀሳቡን ሲቃወሙ አራት መንግስታት ብቻ በኤርትራ ላይ የሚደረገው ግምገማ እንዲቋረጥ ድጋፍ ሰጥተዋል። በምክር ቤቱ ኢትዮጵያ በኤርትራ ላይ የተጀመረውን የሰብአዊ መብቶች ክትትል እንዲቀጥል ድጋፍ የሰጠች ሲሆን ከኤርትራ ጋር ከተሰለፉ ሀገራት መካከል ደግሞ ቻይና፣ ኩባና ሱዳን ይገኙበታል። ኤርትራ በሀገሪቱ ያለውን አስከፊ የመብት ይዞታ ላይ የሚዘግቡ ነጻ የሰብአዊ መብት ዘገባዎችን ለማደናቀፍና ለማጣጣል ያደረገችው ጥረት ዓለም አቀፉ ማህበረሰብ እንደማይታለል ጠቃሚ መልእክት እያስተላለፈ ነው በሚል በኤርትራ ላይ የተወሰደው እርምጃ እየተዘገበ ይገኛል። የኤርትራ መንግስት ባቀረበው የውሳኔ ሀሳብ እንደተገለጸው በኤርትራ ውስጥ ያሉ የሰብአዊ መብቶች ጥበቃና ከለላ ላይ ያለው ክፍተት በመንግስታዊ ስርዓት የተደገፈ አይደለም ብላለች። በተጨማሪም በኤርትራ ያለው ሁኔታ እንደ ሌሎች ታዳጊ ሀገራት በሰብአዊ መብት ጥበቃ በኩል የሚታይ የአቅም ውስንነት ነው ሲል ገልጿል። የመንግስታቱ ድርጅት በኤርትራ ላይ የመደበው ልዩ የክትትል ቡድን ሪፖርት እንደሚያመላክተው ኤርትራ ውስጥ በዘፈቀደ እስራትና በአስገድዶ መሰወር በስፋትና በስርዓት ታግዞ መቆየቱን እንዲሁም የእምነት ነጻነትና ሌሎችም ከባድ የመብት ጥሰቶችን በእጅጉ እንደተገደቡ ጠቁመዋል። የግዴታ ወታደራዊ ምልመላን ጨምሮ ላልተገደበ ጊዜ በግዳጅ የብሔራዊ አገልግሎት የመስጠት ፖሊሲ ቀጣይነት ያላቸው አሳሳቢ ጉዳዮች መሆናቸውም ተጠቁሟል።
ኤርትራ በበኩሏ የተመድን ውሳኔ ሙሉ ለሙሉ ውድቅ አደርጋለሁ ያለች ሲሆን ሪፖርቱ የውሸት፣ ተንኮል አዘልና በግልጽ የፖለቲካ አጀንዳን የያዘ ነው በማለት አስተባብላለች። ኤርትራ ከ10 ዓመታት በላይ የሰብአዊ መብትን ሽፋን በማድረግ የማስገደድና የጂኦፖለቲካዊ ቁማር መሳሪያ ተደርጎ ተይዟል በማለትም አውግዛለች። ውሳኔው ለሰብአዊ መብት ቁርጠኝነት ሳይሆን ለቅጣት መሳሪያነትና ሉዓላዊ ሀገርን ለማዳከም እንዲሁም መሰረታዊ መርሆቹን እንዲጥስ ለማስገደድ የሚደረግ ነው ሲል የመንግስታቱ ድርጅት እርምጃን ወቅሷል። ኢትዮጵያን በበኩሏ ተልዕኮ እንዳይቋረጥ በሚል ድምጿን መስጠቷ ታውቋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።